ዘገባዎች ይዤ መጥቻለሁ። በሰዓት ከተለያዩ አካባቢዎች ያሰባሰብኳቸውን የግንባር መረጃዎች እንደተለመደው ወደ እናንተ ማደርስ ይሆናል። የድሮን ቅኝት ጨምሮ ሌሎች የመካናይዝድና እግረኛ ኮማንዶ ስምሪት የወሰደበት የምዕራብ ጎንደር ቀጠናን በተመለከተ ያለውን አጠቃላይ መረጃ እንዲሁም ደግሞ ፋኖ በዚህ ሰዓት ከተማ ተቆጣጥሯል። ይህንን ተከትሎ በብልጽግና በኩል ከፍተኛ ድንጋጤ ተፈጥሯል። እንዲሁም ደግሞ ሰሞኑን በሶማሌ ክልልና በኦሮሚያ ክልል አዋሳኝ አካባቢዎች የተፈጠረውን ግጭት ተከትሎ በሁለቱ የክልሉ ብልጽግና ባለስልጣናት መካከል ከፍተኛ የሆነ ቅራኔ ተፈጥሯል ተብሏል። ይህንን ጨምሮ ሌሎች ዝርዝር መረጃዎችን ወደ ትግራይ የሚወስደን መረጃ አለ። ከትግራይ ባሻገር ባለማጣና አካባቢው እንዲሁም ደግሞ በራያ ቀጠና ያለውን ሁኔታ በተመለከተ ዝርዝር መረጃዎችን ይዣለሁ። በዛሬው ዕለት የአንድ ታዋቂ ፋኖ አባት በመንግስት የጸጥታ ኃይሎች ተገድሏል። ከዚህ ጋር በተያያዘ ዝርዝር መረጃ፣ ተጨማሪ መረጃዎች አሉ። ይህንንም መረጃ በዚህ ሰዓት የምሰሟቸው ይሆናል። እንግዲህ እነዚህ መረጃዎች እየተከታተላችሁ አብራችሁ ስትቆዩ ሰሜን ወሎና አካባቢው ያለውን ውጊያ ተከትሎ ያሉ ዝርዝር መረጃዎችን እንዲሁም ደግሞ በሌሎች አካባቢ ያሉ ተዛማጅ የፖለቲካዊ፣ ዲፕሎማሲያዊና ወታደራዊ መረጃዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የተለያዩ ሀሳብ አስተያየቶችን አድርሳችሁኛል፣ ተመልክቻቸዋለሁ። ዛሬ በጠዋቱ የመረጃ ጊዜያችን የዕለቱን ሐምሌ 22 ብለህ ነው መግቢያ ላይ እየጠቀስከው የሚለውን ማስተካከያ ጨምሮ የተለያዩ አስተያየቶችን ተመልክቻለሁ። በእጅጉ ነው የማመሰግነው። እንግዲህ ከአድርሳችሁኝ አስተያየቶች መካከል በአጭሩ የተወሰኑትን በማድረስ የሰዓት አጫጭር መረጃዎችን ወደ እናንተ የማደርስ ይሆናል። ዛሬ ሐምሌ 22 ብለህ ያቀረብከው ሐምሌ 20 በሚል ይስተካከል የሚለውን ጨምሮ ለፋኖ አንድነት ይጠቅማል በሚል የላክነውን መልእክት አላደረስክም የሚል ወቀሳም እንደዚሁ ልካችኋል። የፋኖ አንድነትን በተመለከተ የአማራ የፖለቲካ ኃይል አንድነትን እንዲሁም ከዛ ማለፍ ሲል ደግሞ የኢትዮጵያ የፖለቲካ አንድነትን በተመለከተ የምታልኳቸውን ሀሳቦች በተደጋጋሚ አደርሳለሁ። ያው እንግዲህ ሀሳቦቹ ድግግሞሽ ስላላቸው የማን እንደሆነ በውል ለመገንዘብ ስላልተቻለ ይሆናል እንጂ ያላቀረብኩት የለም። በፋኖ አንድነት ጉዳይ በርካታ አማራጭ ሀሳቦችን እንዲሁም ደግሞ ዝርዝር ምልከታዎችን እና ልምዶችን በመቀመር ጭምር በሰነድ የምትልኩልኝ ሰዎች አላችሁ። እያመሰገንኩኝ አድርሻለሁ። ያልደረሱ ካሉም ወደፊት የሚደርሱ ይሆናል። ለቅሬታችሁና ለአስተያየቶቻችሁ ምላሹ የሆኑ ወደፊትም አስተያየት መስጠታችሁ እንድትቀጥሉ ነው። ሌላው እንደዚሁ ከላካችሁልኝ መልእክቶች መካከል የድሮን የጦር መሳሪያና ተዛማጅ የውጊያ ሁኔታዎችን በተመለከተ አሁን አብይ አህመድ በድሮን ቴክኖሎጂ ላይ ያለውን መተማመን በተመለከተ እንዲሁ አንድ ሶስት ማስረጃዎችን ጨምሮ ከአሁን በፊት የነበረውን የህወሓትና የአብይ አህመድን ጦርነት እንደዚሁ በማሳያነት እንዲሁም ዓለም አቀፍ ዘገባዎችን ጨምሮ በዚህ በሌላው አጸፋ ኃይል ያለው ዝግጁነት ምን ይሆናል የሚለውን በተመለከተም እንደዚሁ አማራጭ ሀሳብና አስተያየት አድርሳችሁኛል። በእጅጉ አመሰግናለሁ። ሌላው የቦታ ስያሜዎችን በተመለከተ እንደዚሁ የደረሰኝ አስተያየት አለ። በተደጋጋሚ ከሚደርሱኝ አስተያየቶች መካከል ነው። በዘገባህ በተለያዩ አካባቢዎች ስትጠራ የውጊያ አውደ ውጊያዎችንና ቦታዎችን የኦሮሞኛ ስሞችን እንሰማለን። ይሄ እንግዲህ ከ16ኛው ክፍለ ዘመን ወረራ በፊት ቦታዎቹ ወደ ነበሩባቸው ስያሜዎች ቢመለሱና ይህንን ደግሞ የሚመለከተው አካል ቢሰራ ምን ይመስልሃል? አሁን የኦህዴድ ከ1983 በኋላ እንኳ ክልል ተብሎ በተሰጡት አካባቢዎች ያሉትን ቦታ ስያሜዎች እየለወጠ ነው የሚገኘው። እነሱ ከዘመናት በፊት የኦሮሞ ገዳዎች በተለይ የሉባ ገዳዎች በፈጸሙት ወረራ የአካባቢ ማንነቶች ጭፍለቃ አድርገዋል። ከዚህ ጋር በተያያዘ እንግዲህ ይሄ ቢሆን ምን ይመስላል የሚል አስተያየት አድርሳችኋል። አመሰግናለሁ። እንግዲህ ለምሳሌ ከ30 ዓመት በፊት እና ከ20 ዓመታት በፊት ይጠሩ የነበሩ ከተሞች ስያሜዎች እየተለወጡ ነው የሚገኙት በኦሮሞ ፖለቲከኞች እንደነ አሰበ ተፈሪ፣ ናዝሬት፣ ደብረ ዘይት፣ ጊዮን፣ አምቦን ጨምሮ በተለያዩ ከተሞች የነበሩ ስያሜዎች እየተቀየሩ እየተለወጡ ዘዋይን ጨምሮ አሁን አዲስ አበባንም እንደዚሁ በትይዩ ስም እየጠሩ ነው የሚገኙት። ይህ እንግዲህ በተለይ ከአሁን በፊት የወጡ የጥናት ታሪካዊ ጥናት ሰነዶችን በመመልከትም እንግዲህ በቂ ግንዛቤ ለማግኘት በድጋሚ ሁለት መጽሐፍትን ጋብዛለሁ። አንደኛው የፕሮፌሰር ስረገው ሀብለስላሴ ዳግማዊ አጤ ምኒልክ የኢትዮጵያ ዘመናዊ ስልጣኔ መስራች የሚለው መጽሐፋቸው ከግራኝ አህመድ ዘመን ጀምሮ የኦሮሞ ተከታታይ ወረራዎችና አጠቃላይ ያለውን ሁኔታ የሚያስገነዝብና የጥንት ስያሜዎችን በብዛት የያዘና ይህን የሚያስገነዝብ መጽሐፍ። ሌላው እንደዚሁ በሞረሽ ወገኔ ተብሎ በሚጠራ አንድ የአማራ ድርጅት የታተመ አንድ ደጎስ ያለ መጽሐፍ አለ። ይህንንም እንድታነቡት። በተጨማሪ ደግሞ በራራ ቀዳሚት አዲስ አበባ የሚለውንም የዶክተር ሀብታሙ መንግስቴ የፕሮፌሰር ሀብታሙ መንግስቴን መጽሐፍ እንድታነቡት እጋብዛለሁ። ወደ ሌሎች መረጃዎች ሳልፍ ፋኖ ኬላ ለመቆጣጠር የአካባቢ አውራ ለመሆን እርስ በርስ ሽኩቻ የሚገቡት ላይ የፖለቲካ ትምህርት፣ ወታደራዊ ዲሲፕሊን፣ ዓላማና ግብ ትምህርት ቢሰጣቸው፣ ይሄ የተሰጥቷቸው የማይስተካከሉ ከሆነ ደግሞ በሚመለከተው በኩል ተገቢው ማስተካከያ እርምጃ ቢወሰድ መልካም ነው የሚል ይህንን ከጉዞ ምልከታ እንደዚሁ በየአካባቢ ተንቀሳቅሼ የተመለከትኩት በሚል ያደረሱኝ አድማጭ ተመልካች አሉ። እንደዚሁ ምስራቅ ጎጃም እነማይ ወይራ ቀበሌ አካባቢ እንደዚሁ በፋኖ ስም የሚንቀሳቀሱ ዝርፊያ የሚፈጽሙ ሰዎች አሉ። እነዚህንም ትክክለኛ ፋኖዎች ጉዳዩን አጣርተው ህዝቡን እረፍት እንዲሰጡት እንጠይቃለን የሚሉ የተለያዩ አስተያየቶችን ልካችሁልኛል። በእጅጉ የማመሰግነው። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል ዛሬ በመነጋገሪያ የሆነው እንግዲህ የአንድ የታዋቂ ፋኖ አባት ግድያን በተመለከተ በጠዋቱ የመረጃ ጊዜ ያደረስኳችሁ መረጃ አለ። አሁን ይህን በተመለከተ እንግዲህ በተለይ የፋኖ አበበ ፈንታው አባት አቶ ፈንታው ደርበው ግድያ ቁጣ ቀስቅሷል። ይህንን አስመልክቶ ዛሬ በቆቦ ከተማ የቀብር ስነስርዓቱ ሲፈጸም የቀረ ሰው ያለ አይመስልም ይላሉ አንድ የመረጃ ምንጭ። ይሄ ሰው ግልብጥ ብሎ ወደ ቀብር መውጣቱ በብልጽግና ካድሬዎች መደናገጥ ፈጥሯል። የብልጽግና ካድሬዎች ማህበራዊ ሚዲያ ሰራዊታቸው ይህንን በተመለከተ በመንግስት የጸጥታ ኃይል የተፈጸመ ግድያ ሳይሆን የእርስ በርስ ባህላዊ የጥቁር ደም ምላሽ የተደረገ ግድያ ሆኖ እንዲሰራጭ እና አዲስ የፕሮፓጋንዳ ዘመቻ እንዲጀመር የብልጽግናዎች በኩል ይህንን እያደረጉ ነው። ይሄ እየሆነ ያለው እንግዲህ በድንጋጤ ብዛት ነው። ዛሬም የራያ ጤነኛ ወጣቶችን አስተባባሪ የነበረውን ሲሳይ አያሌውን የባንክ ባለሙያ ነው፣ እሱን ወስደው አስረዋል ከቀብር መልስ። ይህንን እያደረጉ ያሉት በሽማግሌው ላይ የመንግስት የሚሊሻ የፈጸመውን ግድያ ተከትሎ ወጣቶቹ መቆጣታቸውን ተከትሎ ነው። የጤነኛ ማህበሩ የቀድሞ የወጣቶች አስተባባሪ ሲሳይ አያሌው የታሰረው። የአቶ ፈንታው ደርበው ግድያን በተመለከተ የዓይን እማኞች በሁለት መረጃዎችን አድርሰዋል። አንደኛው የዓይን እማኞች ያደረሱት የሚከተለው ነው። ግድያው ቤተክርስቲያን ውስጥ የተፈጸመ በሚሊሻዎች እንደሆነ ሚካኤል ቤተክርስቲያን እና የፖሊስ ጣቢያው ፊት ለፊት በመሆኑ ከፖሊስ ጣቢያው የተነሱ ሚሊሻዎች ይህንን ግድያ የፈጸሙት ሙሉ የቤተክርስቲያን ሕዝብ ባለበት ቦታ ስለሆነ ይህንን ጉዳይ ወደ ሌላ መለወጥ ወይ ደግሞ ለፕሮፓጋንዳ ፍጆታ ማዋል አይቻልም። ግልጽ በሆነው ሁኔታ ከፖሊስ ጣቢያ የወጡ ሚሊሻዎች ናቸው ይህን ግድያ የፈጸሙት ይላሉ። የታዋቂ ፋኖ ቤተሰብ ይገደል ተብሎ ተወስኖ የተጠና ግድያ እንደተፈጸመ ነው እንግዲህ የዓይን እማኞች ይህን እየገለጹ የሚገኙት። በተለይ የፋኖ አበበ አባት ብቻ አይደለም ቆቦ ከተማ ውስጥ ያለው የፋኖ ተወላጅ ሌሎችም አሉ። ጉዳዩ ግን ሌላው ፋኖ ታዋቂ ስላልሆነ ተጽዕኖ አይፈጥርም፣ ማስተማሪያ እንዲሆን ሆን ተብሎ የፋኖ አበበ አባት ይገደሉ በሚል የካድሬዎች ሁሉ ውሳኔ ተደርጎ ነው ይሄ ግድያ እየተፈጸመው ነው የሚሉት። እንግዲህ ይሄ ተስፋ መቁረጥ እጅግ አስነዋሪ ድርጊት ነው እየተፈጸመው ብለዋል። ሁለተኛው የዓይን እማኝ በተጨማሪ ከዚህ በፊት አቶ ፈንታው ደርበው በተደጋጋሚ ታስረዋል። ልጆትን ደውለው ከፋኖ እንዲወጣ ያድርጉ እየተባሉ ሰው ሁሉ እንዳይጠይቃቸው ተደርጎ ሲታሰሩ፣ ሲፈቱ፣ ሲንገላቱ ነው የቆዩት። ዛሬ እንግዲህ ከመስከረም ወዲህ እንኳ 3 ጊዜ ስለመታሰራቸው አውቃለሁ የሚሉት የዓይን እማኝ ከግድያው በፊት ሲደረግ የነበረው አጠቃላይ ጫና ይህንን ነው የሚያሳየው ብለዋል። እንግዲህ ለዛሬው ግድያ መነሻ በቂ ማሳያም ይሄ ነው ሲሉ ሁለት የዓይን እማኞች ከቆቦ ይህንን አድርሰዋል። እንግዲህ በትላንትናው ዕለት በቆቦ ከተማ የሚሊሻ አባላት ተገድለዋል። ከወርቄ አካባቢ የመጡ የሚሊሻ አባላቶች ተገድለዋል። ከዛ ግድያ በኋላ ነው እንግዲህ የሚሊሻ አባላቱ ይህ ስምሪት ተሰጥቷቸው ግድያ እንዲፈጽሙ የተደረገው የሚለውንም ጨምረዋል። እንግዲህ ብልጽግና ተስፋ ከመቁረጡ የተነሳ በሚሊሻዎች ለሚፈጸመው ግድያ ከህዝብ የተነሳበትን ተቃውሞ የደረሰበትን ውግዘት ለመሸሽ ሌላ ፕሮፓጋንዳ ቢያመጣም ይሄ እውነታውን አይለውጠውም። የተፈጸመው ግድያ የእርስ በርስ ግድያ ነው ማለት ሀፍረተ ቢስነት ነው ሲሉም አስተያየታቸውን ጨምረዋል። ብልጽግና ሚሊሻዎች እንግዲህ ከዚህ በፊት በተለያዩ አካባቢዎችም የፋኖ ወላጅ ቤተሰቦችን ገድለዋል። ከነዚህ መካከል በደንቢያ አንድ የ83 ዓመት አዛውንት ሁለት ልጆች ፋኖ ናቸው በሚል ከአልጋ እንኳ መነሳት እንዳይችል ተደርጎ በሰዎች ተደግፎ እንዲወጣ ከተደረገ በኋላ ግንባሩን በሶስት ጥይት መትተው ገድለዋል። በተመሳሳይ እንደዚሁ ጉና የስቴደንሳ ብርጌድ መሪ እና ዘመቻ አዛዥ የሆነው አባት በተመሳሳይ እንደዚሁ ቤታቸው ላይ ነው ተረሽነው እየተገደሉት። እንግዲህ በተለያዩ ቦታዎች የፋኖ ቤተሰቦች ናቸው በሚል የሚሊሻ አባላት የሚፈጽሟቸው ግድያዎች ትዕዛዝን መሰረት ያደረጉ ናቸው ሲሉ ነው እንግዲህ የዓይን እማኞቹም ከአሁን በፊት የወጡ ዘገባዎችም የሚያሳዩት።
ወደ ሌሎች መረጃዎች ነው የሚሄደው። ወደ ሰሜን ወሎ እዚሁ ተጨማሪ መረጃ ላድረስ። በሰሜን ወሎ መቄት ወረዳ በተለያዩ ቦታዎች ከጠዋት ጀምሮ ከፍተኛ ተኩስ አለ ተብሏል። ደብረ ዘቢጥ፣ አግሪት እስከ ወቄጣ ድረስ ባሉት የወረዳው ዋና ዋና መንገዶች እና ዋና ዋና ትንንሽ ከተሞች ውጊያ ሲደረግ ውሏል። በተለይ በዚህ ገረገራ ዙሪያና ደብረ ዘቢጥ ዙሪያ የነበረው ውጊያዎች ጠንከር ያሉ ውጊያዎች ናቸው። የደረሰው ጉዳት ግን አልታወቀም ነው የተባለው። የመንግስት ኃይል ከደብረ ዘቢጥ እስከ ወቄጣ ባለው አካባቢ የነበረው ስምሪት ወስዶ ወደ አንድ አካባቢ ስለመሰብሰቡ በዚህ ምክንያት ከጋሸናና ከአካባቢው ወደ አካባቢው ተጨማሪ ኃይል በብዛት ስለመግባቱ የመረጃ ምንጮቹ ገልጸዋል። የደረሰው ዝርዝር ጉዳት ግን አልታወቀም። በዚህም ምክንያት ከጋይንት ንፋስ መውጫ በጨጨሆ በኩል ወደ ወልዲያ ወይም ደግሞ ደብረታቦር ወልዲያ ያለው መንገድ የትራንስፖርት አገልግሎት ቆሞ ነው የዋለው ብለዋል። ዝርዝር መረጃዎች ሲደርሱኝ ወደ እናንተ የማደርስ ይሆናል። ወደ ራያ አላማጣ የሚወስደን መረጃ ላስከትል። ራያ አላማጣ ከአየር ማረፊያ አካባቢ የተነሱ በርካታ የህወሓት ታጣቂዎች ወደ መሀል ከተማ በፓትሮል ወታደራዊ ተሽከርካሪዎች ዘልቀው በመግባት መፈክሮችን ሲያሰሙ ነበር። እናሸንፋለን፣ እናሸንፋለን፣ ሌላው ኃይል ለቆ ይውጣ የሚሉ መፈክሮችን እያሰሙ ውለዋል። ይህንን ሲያሰሙ ቆይተው ዙረው ወደ ካምፖች ገብተዋል ተብሏል። ከዚህ ጋር በተያያዘ ራያ አላማጣ የፖሊስ ልብስ የለበሰ በርካታ ኃይል ከትግራይ መጥቷል ገብቷል ተብሏል። ሰሞኑን ማይጨውና ወደ ሌሎቹ መሆኒ ከተሞች እንደሆነ ሁሉ በርካታ የህወሓት ኃይል ወደ አላማጣ ከተማ ገብቷል። በጠዋቱ አንድ መረጃ አድርሻችሁ ነበር። በቴክኒክና ሙያ ኮሌጅ አንድ ስብሰባ እየተደረገ ነው የሚል የህወሓት ሰዎች ስብሰባ። ይህንን በተመለከተ እንግዲህ የህወሓት የአላማጣ ከተማ ቅርንጫፍ ጽሕፈት ቤት በሚል ያው ህወሓት ተሰርዟል ቢባልም የቅርንጫፍ ጽሕፈት ቤቱ የህወሓት መረጃ እንደሚያሳየው በተደረገው ስብሰባ የስምምነት ላይ ተደርሷል። የህወሓት ጽሕፈት ቤት ባወጣው መግለጫ ማለት ነው። ዛሬም ይሁን ነገ የአላማጣ ህዝብ ከህወሓት ጋር በመሆን፣ ከህወሓት ጎን በመቆም፣ ከህወሓት ሰራዊት ጋር በመሆን የሚመጣውን የተቃራኒ ኃይል ለመታገል ቁርጠኛ ነው። መከላከያ፣ ፌዴራል ፖሊስ በአስቸኳይ ለቆ ይውጡ። ኮማንድ ፖስቱ ጊዜው ተጠናቋል። ስለዚህ መከላከያና ፌዴራል ፖሊስ ለቆ ይውጣ የሚል ጥያቄዎችን መነሳታቸውን መግለጫው አሳውቋል። ከዚህ ባሻገር በቅርቡ ሁሉንም አካባቢዎች ወደ ነበሩበት እንመልሳለን፣ ሁሉንም እንቆጣጠራለን የሚል ተጨምሮ እንግዲህ መግለጫ ተሰጥቷል በጽሕፈት ቤቱ በኩል። ይህንን በተመለከተ መረጃ ያደረሱኝ የአላማጣ ከተማ የመረጃ ምንጮች ይሄ ህወሓት ፕሮፓጋንዳ ነው፣ የአላማጣን ህዝብ አይወክልም፣ የአላማጣን ህዝብም አይገልጽም። በስብሰባው የተሳተፉት ከትግራይ በተለይም ከአድዋ አካባቢ የመጡ የደብረ ጽዮን ቡድን ደጋፊዎች ብቻ ናቸው። ያውም ታጣቂ ኃይል ነው የተሳተፈው። በተደጋጋሚ በአንድ ቡድን ደጋፊዎች አማካይነት የሚወጣ መግለጫ ህዝብን እንደማይወክል አሳውቀናል። ይሄ ጊዜው ያለፈበት የህወሓት ኋላ ቀር አስተሳሰብና ፕሮፓጋንዳ ነው። በእኛ ላይ ይሄ ሊጫን አይገባም። እኛ ማንነት ጥያቄ ያለን ሁለቱ የፖለቲካ ቡድኖች ሽኩቻ እኛን አይመለከትም። የጌታቸውና የደብረ ጽዮን እኛ በእኛ ስም የሚደረግ የፖለቲካ ማጭበርበርና ቁማርም ጊዜው አብቅቶበታል ሲሉ ነው እንግዲህ ይህንን ምላሽ እየሰጡት። ከዚህ ጋር በተያያዘ እንደዚሁ ህወሓት በተመለከተ Global Society of Tigray Scholars and Professionals የሚባል አንድ ማህበር በሰሞኑ ያለውን አጠቃላይ የትግራይ ሁኔታ በተመለከተ መግለጫ አውጥቷል። እንደ Global Society of Tigray Scholars and Professional ከሆነ በዚህ መግለጫ በህወሓትን ሁለት እንቅስቃሴዎችን አውግዟል። አንደኛው የህወሓትንና የኤርትራ መንግስትን ጥምረት ወይም ደግሞ ጽምዶ እየተባለ የሚጠራውን ግንኙነት አውግዟል። በአስቸኳይ እንዲታገድም ጠይቋል። ይሄ የባለሙያዎች ቡድንና የምሁራን ቡድን። ሁለተኛ በነደብረ ጽዮን ቡድን ሰሞኑን የተፈጸመውን የተቋማት ወረራ አውግዟል። በዚህም ሌተናል ጀነራል ታደሰ ወረደንም እንደዚሁ በመግለጫው አውግዟቸዋል። እሳቸው ከባለፈው ስህተት ያልተማሩና ተመሳሳይ ችግር የደገሙ ሲል አውግዟቸዋል። በዚህም እንግዲህ ባለፈው ጥር 15 ጀምሮ ከኮር በላይ ያሉ የህወሓት ወታደራዊ አዛዦች የሰሩት ስህተትና በጌታቸው ረዳን በማባረር የፈጸሙት ስህተት ጀነራል ታደሰ ወረደ እየደገሙ ነው ሲል ነው እንግዲህ ረዘም ባለው መግለጫው እያወገዛቸው። በአጠቃላይ ትግራይ ውስጥ ያለው ቀውስ ተባብሶ ከመቀጠሉ በፊት በትግራይ ሁሉን አካታች ብሔራዊ ጉባኤ እንዲካሄድ ጥሪ አቅርቧል። ይህንን በተመለከተ እንግዲህ የኮር አዛዦችና ሌሎቹን የህወሓት ሰዎችንም ይሄ መግለጫ።